ሰላም አሁንም ሌላ አዲስ ተንኮል እያሰበች ነው። እናም እናትና ልጅን እዚህ ቤት መንቅሬ ማውጣት አለብኝ ትላለች። እስቄ ቤት መጥቶ ያለ እናም ቤት ሁሉ አስተካከልና እማዬ እንዴት አየሻት ቤቴን ይላታል። ውይ እውነቴን ነው የምልህ በጣም ደስ የምትል ቤት ነች፣ በጣም ቆንጆ ቤት፣ ተመስገን ተመስገን ፈጣሪ ይላሉ። ይኸውልሽ እማዬ ደግሞ ቀን ሲወጣ የሚገርም ቤት ሰርቼልሽ ቀብረር አድርጌ ፎ አድርጌ ነው የማኖርሽ ይላታል። አንተ ደግሞ ምንድን ነው ከዚህ በላይ ቀን የሚወጣው እንዴ? ወንድምክንም እኮ አገኘን አይደል? ካሁን በኋላ ምን እንፈልጋለን? ከዚህ በላይ ምን አይነት ቀን እንዲወጣልን ነው ብላ ትመልስለታለች። አዎ እማዬ እሱማ ልክ ነሽ፣ ሰውም ሰጥቶናል፣ ቀስ ብሎ ደግሞ ፈጣሪ ገንዘብ ይሰጠናል ይላል። ደግሞም እኮ ለበጎ ነው። እግዚአብሔር እኮ ከበጎና ከትዕቢት ሊያወጣን ፈልጎ ሊሆን ይችላል። ስለዚህ ልጄ ባለን ነገር ማመስገን አለብን ብለው ይሉታል። አይ እማዬ በቃ አንቺ ለአንቺ ሁሉም ነገር ቀላል ነው አይደል ብሎ እስቄም እናቱን ይላታል። ወየኔ ልጅ እና ታዳ ኑሮን እንደዚህ አድርገህ ካላቻቸልከው እንዴት ይኖራል ብለህ ነው ብላ መልስ መልስልታለች። መቅዲ እስቄን ስለምታፈቅረው ቤቱ ትሄዳለች። እናም ሰላም ተደብቃ ነበር ሄደችው። ሰላምም ስታያትኝ ስለሌለች ወደ ውጭ ትወጣና መቅዲ ትላለች። መቅዲም በጣም ተደነግጥና ወይ ሰላምዬ ብላ ትመጣለች። ቆይ ከየት ነው የምትመጪው? የት ነበርሽ? ብላ ሰላምም መቅዲን ታፋጥጣታለች። አይ የትም ምንም፣ በቃ የሆነ ሲደብረኝ እኮ ዘወር ዘወር ልበል ብዬ ነው ለዛ ነው ትላለች። ሰላምም ብትናደድም ግን ደግሞ መቅዲ ምንም መናገር ስላልፈለገች እንደዛ ነው፣ አይ ስጠፊ ጊዜ ነው፣ አይ አልጠፋውም አለውኝ ትላታለች መቅዲ። ሰላም ዶክተሯን አውቃ ይዛ መታችኝ ስላለች እናም መቅዲም ስትመጣ አይሽ ይኸውልሽ ይችን እንስት በደንብ አድርጌ ነው የሰራውላት፣ የት አባቷ በቃ እቅዴ እየተሳካልኝ ነው ትላለች። መቅዲም ቆይ ግን አቤል ግን አመንሽ እንዴ ይሄ ሁሉ ነገር አድርገሽ ትላታለች። እንዴ በደንብ ነዋ፣ ለምንድን ነው የማያምነኝ? ቀላል ያምነኛል እንዴ ትላታለች። አንቺ ስታስቢው እኔ ሰላም እኮ ነኝ። ቆይ ደግሞ አሁን ደግሞ እነዛ እናትና ልጆችን ነው ቆይ በደንብ ነው የምሰራላቸው ትላለች። ይህ ማለት እንግዲህ የአቤል እናት ላይ አሁንም ቢሆን ደግሞ ሌላ አዲስ ተንኮልና ሴራ ልትሰራ ነው ሰላም። ምክንያቱም ደግሞ ከዚህ ቤት መንቅሬ ካላወጣኋቸው እያለች ነው። በተለይ እስቄ ደግሞ ቤት ስለመጣ በጣም ተናዳለች። እስቄም ግን እሷን ሰላምን ማየት ስለማይፈልግ ግን ደግሞ ግዴታ እዛ ቤት ወንድሙ ትሆናለህ ስላለው እሱም እቃውን ሰብስቦ መጥተዋል። እናም በዚህ ደግሞ ሰላምን ደስ አላሰኛትም። ምክንያቱም ደግሞ በተለይ እስቄ ቤት ውስጥ ይኖራል ብላም አላሰበችም ነበረ። ነገር ግን እስቄ አሁን ላይ ሁሉን ነገር አስተካክሎ የራሱ ቤት አድርጎት ቁጭ ብሏል። መቅዲም ወደዚህ ቤት የመጣችው የሰላምን ተንኮል ለመተባበር ስለሆነ እናም አሁን ግን በጣም የምታደርገው ነገር እየከበዳት ነው። በተለይ ደግሞ እስቄ ላይ ምንም አይነት ነገር እንድታደርግበት አትፈልግም። ምክንያቱም ደግሞ እስቄን ታፈቅረዋለች። ምንም እንኳን እስቄ እዛ ቤት መምጣቱ ቢያስደስታትም ግን ደግሞ የሰላምን ክፋት መቋቋም አልቻለችም። እና ቆይ ግን ለምንድን ነው ይህ ሁሉ ነገር የምታደርጊው ሰላምዬ? ለምንስ ነው ቆይ ከዚህም በፊት የዲኤንኤን ውጤቱን የቀየርሽው ለምን ብለሽ ነው? እንዲሁስ ደግሞ አቤልስ እንዴት ያምንሻል በምታረጊው ሁሉ? ተይ እባክሽን፣ ይሄ ነገር እኮ ከታወቀ እኔም ሆነ አንቺ አለቀልን ትላለች። ይህ ማለት እንግዲህ እያስመሰለች ስላለና እንዲሁም ደግሞ መቅዲ ይሄን ነገር ከታወቀ አቤል ወይም ደግሞ በተለይ እስቄ እንደማይለቃት ስለምታውቅ፣ ስለዚህ እባክሽን ይህንን ማስመሰል ተይው በቃ ካሁን በኋላ ማስመሰል ይቅርብሽ ትላታለች። ሰላምም እኔ እኮ ሰላም ነኝ፣ ሌላ ሰው መስይሻለሁ። እኔ ሰላም ማለት የፈለግኩትን አጥቼ የማላቅ ጀግና ነኝ። ስለዚህ በፍጹም ማንም አያስቆመኝም፣ እኔው ራሴ እበቃለሁ ትልም ነበር። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆነ subscribe፣ like፣ share በማድረግ ቤተሰቡ ነው። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። እናቱን ባለማወቅ የቤት ሰራተኛ ያደረገው ወጣት አሳዛኝ ድራማ ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ሰላምም አሁንም አዲስ እቅድ እያቀደች ነው። ይህ ደግሞ የአቤልን እናትና እንዲሁም ደግሞ እስቄን ከዛ ቤት በምን አይነት መንገድ ባስወጣ ይሻላል ብላ እናም አሁን ላይ ሰላም አላስታውስም ብላ አቤልን ብትጫወትበትም ግን ደግሞ ይህን ነገር ማድረጓ ግዴታዋ ነበረ። ምክንያቱም ይህንን ነገር ባታመጣ ኖሮ ውጤቱን እንደቀየረች እና እንዲሁም ደግሞ አቤል እናቱን እንዳገኝ እንዳደረገች ስላወቀ፣ ስለዚህ በዛን ሰዓት እሱም አይለቃትም ነበር። እንዲሁም ደግሞ ፍችም ስለሚጠይቃት፣ ስለዚህ ግዴታዋ ይሄ ነገር መታወቁ ካልቀረማ እናም ላስመስል የታመምኩ መስዬ ልታውን ብላም ነበረ ይሄን ነገር ያደረገችው። ነገር ግን አሁን ላይ አቤል በፍጹም ራሱን እየጠየቀ ነው ማለት ነው። ቤተክርስቲያን እንደውም እየጸለየ ነው። ምክንያቱም ደግሞ ቆይሻውን እሺ እንዴት ነው አርጌ ችዬ የምተዋትኝ ልተዋት አስብና እንደገና ደግሞ ያሳለፍነው ጊዜ እናም ደግሞ አፈቅራታለሁ እንዴት አርጌ ተዋለሁ ደግሞ ሁሉም ነገር በቃ አያስፈልግም ብዬ ልና ብቻ ፈጣሪ ወይ ግራ ተጋብቻለሁ፣ ምን አባቴ እንደሚሻለኝ አላቅም እያለ ሀሳብም እያሰበ ነው። እስኪ ከሆነ አሁን ላይ ምንም ቢሆን እናቱ ከጎን ሆና እንዲሁም ደግሞ እንደፈለገ ቢሆንም ግን ደግሞ ሰላምን አይኗን ማየት አይፈልግም። ሰላም በፊት እናቱን እንደዛ ስታሰቃይበት ሲያይ ራሱ እሱ በጣም ነበር የሚበሳጨው። ነገር ግን ደግሞ ግዴታ ስለሆነ ያው አማራጭ የለውም። አንደኛ ነገር ወንድ የወንድሙን ፍቅርና እንዲሁም ደግሞ የእናቱን ፍቅር ለማግኘት ግዴታ እስኪ በቅርብ መሆን ነበረበት። ይህ ማለት እንግዲህ ደግሞ ከነ አቤል ቤት ነው። በጣም ብዙ ፈተና እንደሚሰራ ይታወቃል። ምክንያቱም ደግሞ ማለት የአቤልን እናት እንደምታሰቃያት ስለሚያውቅ፣ ስለዚህ ይህንን ደግሞ ለመከላከል ነበር ማለት ነው እሱም ወደዛ ቤት የመጣው። ነገር ግን አሁን ላይ ግን በጣም እያሳሰበው ያለው ነገር ራሱ ሰላም ሌላ ተንኮል ማሰቧ ነው ማለት ነው። እንግዲህ ማንም አቤልም አሁንም ቢሆን ምንም ነገር አልነቃም፣ ምንም ታደርጋለች ብሎ አላሰበም። በቃ ዝም ብሎ ነው ማለት ነው። ግን ሰላም ግን እኔ ሰላም አይደለሁም፣ ቆይማ እሰራለታለሁ፣ ብዙ ነገር ማድረግ እችላለሁ እያለች ነው። መጨረሻው ምን ይሆናል የሚለውን እንግዲህ አብረን የምናይ ይሆናል። እንዲሁም ዶክተር ማክዳ የአቤልን ጓደኛ አግኝታ እናም የአቤል ቅርብ ጓደኛ ነህ ተብሏል። ስለዚህ አንተ በጣም ታስፈልገኛለህ እና እንድታግዘኝ እፈልጋለሁ። አቤልን ከዚህ ካለበት ችግር ማውጣት አለብን። እናም ሰላም እየተጫወተችበት ነው እንጂ ምንም ነገር የተውስታ ማለትም እንደረሳች ወይም ደግሞ እንደማታስታውስ እያስመሰለች ነው እያለች ነበር ማለት ነው። እንደዛ ስትልም ግን ደግሞ ግና አንድ ነገር እንድትተባበረኝ እፈልጋለሁ ትለዋለች። ምን እንደሚተባበራት ይጠይቃታል ማለት ነው። ምንድን ነው እንግዲህ እዛ ቤት ሰራተኛ በሆና የምትመጣው ሰው ስለ አቤል ማወቅ አለባት። ሰራተኛዋ የምትመጣው ማለት ነው። እናም ሰራተኛዋን የሆነ እቅድ አለና ለሆነ እቅድ ነው ሰራተኛ ግቢ ይላታል።